أعوذ بالله من الشيطان الرجيم. فما أوتيتم من شيء فمتاع الحياة الدنيا وما عند الله خير وأبقى للذين آمنوا وعلى ربهم يتوكلون. والذين يجتنبون كبائر الإثم والفواحش وإذا ما غضبوا هم يغفرون. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. فالحمد لله والصلاة والسلام على رسول الله وعلى آله وصحبه أجمعين. السلام عليكم Quran Weekly.
አሰላሙ አለይኩም ወራህመቱላህ። የቁርአን ድንቃ ድንቆች ፕሮግራም ተከታታዮች፣ ዛሬ ባላህ ፈቃድ ከ25ኛው ጁዝ ከሱረቱ ሹራ ከ36ኛው እስከ 37ኛው አንቀጽ ያለው መልእክት ምናየው ይሆናል። አላህ በዚህ አንቀጽ በምድር ላይ የተሰጡን የዱንያ መጠቃቀሚያዎችና ምቾቶች ጊዜያዊ መሆናቸውን ይነግረናል። ፈማ ኡቲቱም ሚን ሸይን ፈመታዑል ሐያት ዱንያ፣ ከምንም ነገር የተሰጣችሁት የቅርቢቱ ህይወት መጠቀሚያ ነው። ወማ ዐንደላሂ ኸይሩን ወአብቃ ሊለዚነ አመኑ ወዐላ ረቢሂም የተወከሉን። አላህ ዘንድ ያለው ምንዳ ለእነዚያ ላመኑትና በጌታቸው ላይ ለሚጠጉት በላጭና ሁልጊዜ ነዋሪ ነው ይለናል። በአላህ የሚያምኑና በእርሱም ላይ የሚተማመኑ ሰዎች ምንጊዜም አላህ ዘንድ ያለው ሽልማት ከዱንያ ጌጣጌጦች የተሻለ መሆኑን ያምናሉ። አሪፍ መጓጓዣ ሊኖርህ ይችላል በዱንያ፣ አማኝ ከሆንክ አላህ ዘንድ የተዘጋጀልህ ግን እጅግ የተሻለ ነው። ቆንጆ ቤት ሊኖርህ ይችላል። አማኝ ከሆንክ አላህ ዘንድ የታነጸልህ ቤት ግን እጅግ በላጭ ነው። የትዳር ጓደኛ ሊኖርህ ይችላል። አማኝ ከሆንክ ግን በጀነት ጉድኝታችሁ እጅግ የጠበቀና በላጭ እንዲሆን ያደርግልሃል። ልጆች ሊኖሩህ ይችላሉ። አላህ ዘንድ ግን በጀነት በተሻለ ደስታና ቤተሰባዊ ፍቅር አብራችሁ ልትኖሩ ትችላላችሁ። ልጆችህ በጀነት ዳግም የተሻሉ ሆነው ታገኛቸዋለህ። ከዚህ አንቀጽ ውስጥ በጣም የሚስበኝና የሚያጓጓኝ ክፍል ይሄ ነው። ልጆቼን ዳግም ላገኛቸው በጣም እፈልጋለሁ። ትልቋን ሴት ልጄን ሁልጊዜ ናፍቅሽኝ ስላት ግራ ትጋባለች። እንዴ ባባ አብሬህ እኮ ነኝ የምን ናፍቆት ነው ትለኛለች። የአንድ ዓመት ልጅ እያለሽ የነበረሽ ሁኔታ ይናፍቀኛል። ያቺ ድንቡሽቡሽ ሆና ድክ ድክ የምትል የአንድ ዓመቷ ልጅ ትናፍቀኛለች እላታለሁ። አሁንማ አድገሽ ረጅም ቀጭን ሆንሽ፣ በዚህ ላይ ትዕቢተኛ ሆነሻል እላታለሁ። አንዳንዴ የልጆቼን የሕፃንነት ፎቶ ሳይ በጣም እገረማለሁ። አቤት ሲያምሩ፣ ግመጡኝ ግመጡኝ ነው የሚሉት። ያንን ጊዜ ዳግም ብኖረው ደስ ባለኝ። አላህ በጀነት ያዘጋጀልን ስጦታ ግን ውበቱ ከጊዜ ጋር አያልፍም። ሁሌም ያማረ ነው። ለዘላለም ትደሰትበታለህ። ዱንያ ላይ ሁሉ ነገር ይለወጣል። ለውጡም አሳማሚ ነው። ያለፉት 10 ዓመታት ምን ያክል እንደበረሩ ሳስበው ሱብሓነላህ እላለሁ። ሕይወት እንደ ጉድ ይሮጣል። ሁሉ ነገር ይለወጣል። አላህ ያዘጋጀልን የአኼራ ሽልማት ነው ሁልጊዜም ውበቱን ጠብቆ የሚቆየው። ይህንን የሚረዱት ደግሞ ወዐላ ረቢሂም የተወከሉን፣ በአላህ ላይ በሙሉ ልብ የሚጠጉት አማኞች ናቸው። እዚህ ላይ ታዲያ ልብ አድርጉልኝ። የአላህ ስጦታ ይበልጣል ስንል በዱንያ ምርጥ የሚባለውንም ኑሮ እየኖርክ ቢሆን ያው ነው። የፈለገ ምርጥና አስደሳች ኑሮ ቢኖርህ አላህ ካዘጋጀው ጋር በፍጹም አይወዳደርም። ይህንን እምነት እስከ ሕይወት ፍጻሜ እንዳትረሳው በፍጹም። እሺ፣ አላህ እኒህም በእርሱ ላይ ፍጹም መተማመን ያላቸውን አማኞች ቀጥሎ ባለው አንቀጽ ሲገልጻቸው ከተጠቀማቸው ባህሪያት ውስጥ ሁለቱን ነጥለን እኔ ዋናው የመልእክቴ ማጠንጠኛ ማድረግ የምፈልገውም እኒህን ሁለት ባህሪያት ነው። ምን ብሎ ገለጻቸው? አለዚነ የጅተኒቡነ ከባኢረ ልኢስሚ ወልፈዋሒሻ፣ እነዚያም ትላልቅ ኃጢአቶችንና ጸያፍነትን ሀፍረተ ቢስነትን የማይዳፈሩ ናቸው ሲል ገለጻቸው። ትላልቅ ወንጀሎችንና ሀፍረተ ቢስነትን የማይዳፈሩ። ኃጢአት ሁሉ አንድ አይደለም። ትልቅ ኃጢአት አለ፣ አነስተኛ ኃጢአትም አለ። ለምሳሌ ሶላትን ማቻኮል፣ ውዱ አደራረግን አለማሳመር፣ ከአጅነቢ ላይ ቶሎ አይንን አለመንቀል፣ አሊያም ከሰዎች ጋር ስትቃለድ ድንበር ማለፍ፣ ቁርአንን እየቻሉ አሳምሮ አለመቅራት ወዘተ አነስተኛ ወንጀሎች ናቸው። እንዲህ አይነት ወንጀሎች ብዙም ሳይታወቁን የምንሰራቸው አይነቶች ናቸው። በሌላ በኩል ደግሞ ትላልቅ ወንጀሎች አሉ። አልኮል መጠጥ መጠጣት፣ በአይንም ሆነ በተግባር ዚና መፈጸም፣ ወለድ መብላት፣ አላህ ሐራም ያደረገውን ነገር ችግር የለም ምን አለበት እያሉ ማቃለል ወዘተ። እነዚህ ግዙፍ ወንጀሎች ናቸው። ስለዚህ አላህ ከላይ ባለው አንቀጽ በትንሣኤው ቀን መዳን ከፈለግን ከትላልቅ ወንጀሎች እንድንቆጠብ ይነግረናል። ከባኢረል ኢስም ያለው እኒህን ትላልቅ ወንጀሎች ነው። ከትላልቆቹ ከራቅን ከትናንሾቹ ወንጀሎች በሂደት ራሳችንን እያጠራ መሄድ እንችላለን፣ እንሻሻላለን። እስልምናችን እየጠለቀ ይመጣል። ይህም የሆነው ግን ቅደም ተከተሉን ካላዛባ ነውና ትላልቆቹን ወንጀሎች ካልፈጸመን ብቻ ነው።
ያለ ኒካህ የፍቅር ግንኙነት ውስጥ ገብተህ ፍቅረኛ ከያዝክ ትልቁን ወንጀል እየሰራኸው ነው ማለት ነው። ፍቅረኛ ብለሽ ያልሽው ወንድ ካለሽ ትልቁን ወንጀል እየፈጸምሽው ነው ማለት ነው። አሁኑኑ አቁሚው ግንኙነቱን፣ አንተም አቁመው። ስለ ሌላ ኢስላማዊ ተግባር ከመጨነቅህ በፊት ራስህን ከዚህ ትልቅ ወንጀል ነፃ አውጣ። የፖርኖግራፊና የወሲብ ፊልም ሴሰኝነት ካለብህም ጥልቅ ጉድጓድ ውስጥ ነህ። ከባድ የመንፈስ ችግር ውስጥ ነህ ያለኸው። የአይን ዝሙት ወደ ተግባራዊ ዝሙት የሚወስድ ነገር ስለሆነ በአስቸኳይ ማቆም አለብህ። አቁመው። ከምንም በፊት ይህንን ችግርህን ነው ማስተካከል ያለብህ። ሐሺሽ የምትጠቀም ከሆነ፣ የተለያዩ እጾች ሱሰኛ ከሆንክ በአስቸኳይ ማቆም አለብህ። በስርቆት ላይ የተሰማራህ ከሆንክ፣ ከቤተሰቦችህ ገንዘብ የምትሰርቅ ከሆነ፣ ከስራ ቦታ ገንዘብ የምታጭበረብር ከሆነ በአስቸኳይ ልታቆም ይገባል። በእስልምና የማይፈቀድ የቢዝነስ አይነት ውስጥ ገብተህ ገንዘብ እያካበትክ ከሆነም ትልቅ ችግር ውስጥ ነህ። ቀጥታ ሲታይ ንጹህ ቢዝነስ ሊመስል ይችላል። ለምሳሌ የላቤን ነው ማገኘው፣ ቤት አከራይ ነኝ ልትል ትችላለህ። ያከራየኸው ለቡና ቤት ከሆነ ግን ቡና ቤቱ ያንተ ባይሆንም ያው የወንጀል ተጋሪ እየሆንክ ነው። መጥፎ ምግባርህንና ሀፍረተ ቢስነትን እያስፋፋህ ነው። አንተ ባታከራየው ቡና ቤቱ ባልኖረ ነበር። አየህ፣ መጀመር ያለብህ ከላይ ነው። ትላልቁን ወንጀልህን ነው መጀመሪያ ማቆም ያለብህ። ፈዋሒሽ፣ ጸያፍ ምግባራት፣ ሀፍረተ ቢስነት ሲል አንቀጹ ጠቅሶታል። ፍቅረኛ መያዝ፣ የወሲብ ፊልሞችን ማየት ወዘተ ሀፍረተ ቢስነት ውስጥ የሚጠቃለሉ ናቸው። አንቀጹ መጀመሪያ ከባባድ ወንጀሎችን ይጠነቀቃሉ ሲል ከጠቀሰ በኋላ ወዲያውኑ አስከትሎ ሀፍረተ ቢስነትንም ሲል ተጨማሪ ገለጻ አስቀመጠ። ከዚያ በኋላ ነው ሌሎች ባህሪያትን ወደ መዘርዘሩ የገባው። ስለዚህ ሀፍረተ ቢስነትን በየትኛውም አይነት መገለጫ ማቆም ይኖርብሃል ማለት ነው። እንግዲህ ይህ አላህ የሰጠንና ያስተማረን ህይወታችንን ልንቃኝበት የሚገባው ትልቅ ቅደም ተከተል ነው። ሁላችንም በየግላችን ልናስቀምጠው የሚገባው የህይወት ግብ ነው። በዚህ አመለካከት ከተቃኘን ነው ከትላልቅ ወንጀሎች መቆጠብ የምንችለው። ሲያዳልጥህና ስትንሸራተት ዳግም ወደ ነበርክበት የሚመልስህ የህይወት መርህ ነው ይሄ። አላህ እንዲያግዘን፣ በጊዜ ሂደት የተሻለ ሙስሊም እየሆንን እንድንሄድና በትንሣኤው ቀን አላህ ፊት ስኬት ተጎናጽፈን እንኳን ደስ አለህ ለመባባል ያበቃን ዘንድ አላህን አጥብቄ እለምነዋለሁ። ባረከላሁ ሊ ወለኩም ወሰላሙ ዓለይኩም ወረሕመቱላህ።